Ethiopic calling. Ethiopic calling.
እሺ አድማጮቻችን፣ አሁንም እንቀጥላለን። ጉዳዮቻችን ይቀጥላሉ። የዶክተር ያለ case ኣችን ነው አሁን የሚጀምረው። ከዛ በኋላ የፍቅር ክሊኒካችን ይቀጥላል።
አዎ።
ስለዚህ ከጥቂት ደቂቃዎች በፊት ነበራል የ post ያደረግነው፣ ግን ሰዎች ሕክምና እየሰጡበት ነው። ጥሩ ጥሩ ነገሮች እየሰጡ ይመስለኛል።
በጣም ጥሩ። ስለዚህ አንዴ ላንሳውና ከዛ አድማጮች ምን አሉ ብለን ከዛ ደግሞ እንቀጥላለን። ኤል ነች የገባችው። ኤል ያለችው ምንድን ነው? ከፍቅረኛዬ ጋር ለ2 ዓመታት አብረን ቆይተን በቅርቡ ተጣልተናል። በጣም እንዋደድ ነበር። የተለያየንበት ምክንያት ደግሞ ሚስጥራዊነቱ ነው። ምን እንደሚሰራ ላውቅ አልቻልኩም። የራሱን ንግድ እንደሚሰራ ይነግረኛል። በትክክል ግን ምን እንደሚነግድ አላቅም። በጣም ሀብታም ነው፣ ብዙ ገንዘብም ይሰጠኛል አለች። ያልኩትን ሁሉም ያሟላልኛል። ግን ከቤተሰብ ጋር ላስተዋውቅ ፈልጌ በዚህ የድብቅነቱ ምክንያት ደፍሬ ማስተዋወቅ ከበደኝ። በግልጽ እንዲነግረኝ ደጋግሜ ጠየቅኩት። አስመጪ ነኝ አለኝ። ግን ምን እንደሚያስመጣ አይናገርም። በቃ የተለየ ነገር የለውም እያለ ሸፋፍኖ ያልፈዋል አለች። እኔ ደግሞ በቃ ሁኔታ ሁሉ ስላላማረኝ በጥያቄ እረፍት ነሷለሁ አለች። እና ይሄ በዚህ እንዳለ እንጋባለኝ አለች። እና ቅሬታዬን ነግሬው እምቢ አልኩት እና አኮረፈ። ተኮራረፍን። አሁን 2 ወር ሆነን ከተዘጋጋን። ስለምወደው ናፍቆቱን አልቻልኩትም። እሱም ይወደኛል አውቃለሁ። ለእኔ በጣም ታማኝ ነው። የማይሆንልኝ ነገር የለም። እና ሳስበው አለች ራሴን ስጠይቅ እንዴት በዚህ ምክንያት ብቻ እለየዋለሁ? ልክ ነኝ ወይ እላለሁ አለች። እና ብቻ ግራ ገብቷታል። ኤል ምንድን ነው ማድረግ ያለብኝ ብላ ጠይቃለች። ምን አሏት?
አድማጮች የተለያዩ ሀሳቦች አንስተዋል። ከአባይና ጣና የሚል አንድ account ላይ አንዴ ድብቅ ነው፣ አንዴ ታማኝ ነው፣ ምንድን ነው ሐኪም ማስቸገር ይላል። ከድብቅነት ውስጥ ሌላ ሚስትና ልጆች ቢኖሩትና ከተጋባን በኋላ ባውቅ ምን አደርጋለሁ የሚለውን ካሁኑ ወስኚ። እንደሚወድሽ ሌላ ማረጋገጫ አያስፈልግኝ። አግቢኝ አልሽ አይደል ብሏታል። እንደዛ አግቢኝ ብሏታል።
አይ እንጋባ አላት። በዛ ላይ ደግሞ ታማኝ ነው ካለች አሁን የስራው ጉዳይ ነው እንጂ ታማኝ መሆኑን በቃ አረጋግጣለች ማለት ነው።
አዎ ብሏታል።
እንግዲህ ወይ ብዙ ጊዜ ቤቱ ትሄዳለች ምናምን ቤቷ ይመጣል ማለት ነው።
በቃ እንደዛ ስለዚህ እሱም አንድ ያነሳው አብሮ ውሳኔውም ከሚስጥራዊነቱ ጀርባ የሚመጣውን እውነታ የመቀበል አቅም አለኝ ወይ ብለሽ ራስሽን ጠይቂ ብሎ የተናገረ አለ። የአማኑኤል ልጅ ስራውን ከደበቀሽማ ሁለት ልጅ ሶስት ሚስት ይኖረዋል ይላል።
እሺ።
ስራውን የማይነግርሽ ከሆነ ማንነቱን በፍጹም ልታውቂው አትችይም። ካልነገረሽ የሆነ ችግር አለ ያሉ አሉ። የብዙ አድማጮች ሀሳብ የተጋጨባቸው ከየሱ እሷ የምታምንበት ደረጃና ያለው ያላቸው ይሄ የስራውን የመደበቁ ሁኔታ ብዙ ግራ ያጋባቸው እንደዛ እንደሆነ የተናገሩ አሉ። አንዳንዶች ደግሞ ስለ ስራው ምን ያስጨንቅሻል፣ ዋናው እንደሚወድሽ ማወቅሽ ነው። አሁን ማድረግ ያለብሽ በቃ አብረሽ ያለሽን ግንኙነት ማስቀጠል ነው ያሉ የተለያዩ ደግሞ አድማጮቻችን አሉ። በተቃራኒ ደግሞ በጣም ታማኝ ነው ካልሽ ሚስጥራዊነቱን ለምን አስፈለገ? ድብቅነቱንስ ምን አመጣው? መታመን ከዚህ ይጀምራል ትላለች የውብዳር የውብዲ አሰፋ። ስለዚህ ይሄ የሆነ የተደበቀ ነገር እንዳለ የሚያሳይ ነገር ነው የሚሉ ነገሮች አሉ።
ጠቋሚ ነው።
ስለዚህ የተከፋፈለ አይነት ሀሳብ ነው አድማጮቻችን ያላቸው
አዎ።
እና እኔም የተከፋፈለ ሳይሆን
እሺ።
አይ የስራ ጉዳይ ያው አንደኛው ግንኙነት ትዳር ሲመሰረት ያው ሰዎች ሊያውቋቸው የሚችሉት የገቢ ምንጮች ናቸው አይደል? ያው ብዙ ነገሮችን አስበን ስለምንሄድ ማለት ነው። እና እሱን ላለማሳወቅ እሷን involve ላለማድረግ ካስፈለገ የሆነ ችግር ይኖራል ብዬ አስባለሁ። ምናልባት ከታማኝነት ሲባል ከሌላ ግንኙነት ከመኖር ከምናምን አንጻር ሳይሆን የሚሰራው ነገር ጤናማ ላይሆን ይችላል፣ ወይም የሆነ የወንጀል ነገር ሊሆን ይችላል፣ ወይ እንዲታወቅ ያልፈለገበት የሆነ የተለያዩ ነገሮች ሊሆኑ ይችላሉና ግን ሆነም ቀረም አውቃ ነው መግባት አለባት ብዬ ማስበው።
ስለዚህ በደንብ አድርጋ ተጭና ምን እየሄደ ነው የሚለውን ነገር በደንብ ማወቅ አለባት። ከዛ ነው ወሳኝ ነገር ስለሆነ ማለት ነው።
ወሳኝ ነገር ነው። በኋላ እኮ የሆነ ነገር ቢፈጠር ከስራው ጋር በተያያዘ ያው አንዷ ብቻውን አይወጣውም ችግሩን ማለት ነው። እሷም አብራ ነው የምትወጣውና ደግሞ ምንስ የሚያስደብቅ ነገር አለ ማለት የሚወዳት ከሆነ ለምን ይደብቃታል?
ይሄን ያህል
ለምን ግልጽ አልሆነም? የተለየ ችግር ሚስጥራዊ ነገር እንኳን ቢሆን ያንን ሚስቱ ነች በቃ ሊነግራት ይገባል። ለሌላም ሰው እንዳትናገር ብሎ ማለት ነው። እውነት እንደዛ ከሆነ ግን እንደዛ የሚያስደርግ ስራ የለም። እንግዲህ አስመጪ ነኝ ብለዋል። በጣም ሀብታም ነው እሷ እንደምትለው ከሆነ እና የምትወደው ከሆነ አሁንም ያላት አማራጭ በቃ አሁንም አግኝታ በግልጽ በቃ አሁንም ላጣህ አልፈልግም እና ግን ይህንን ለአንዴና ለመጨረሻ ጊዜ ይህን ጉዳይ እንፍታው ማለት ነው ያለባት። የማይሆን ከሆነ ግን ያው ቢቀርባት ነው የሚሻለው።
በጣም ውስብስብ ነው የሚሆነው
ችግር ውስጥ ከምትገባ ማለት ነው። ደግሞ እረፍት በቃ ዝም ብላ የምትገባበት እኮ እረፍት አታገኝም። ሁሌ አእምሮ ውስጥ በቃ የሚመላለስ የሚያስጨንቅ አዎ ነው የሚሆነው እና ጥሩ ነው እንደዛ ማድረጉ።
ምንጩ ምንድን ነው የሚል አይነት ነገር እሺ፣ ስለዚህ እሱ ነው መፍትሄው። ከአሪፍ የፍቅር ሙዚቃ በኋላ ስንመለስ በ015 50 91 51 015 53 60 06 እና መጨረሻውን 08 ያደረጋችሁ ከ18 ዓመት በላይ ሆናችሁ ሬዲዮ ይዛችሁ እንዳትገቡ፣ ጉዳዩን ደግሞ በጣም አጠር አጠር ያደረጋችሁ ንገሩንና ከዛ ሕክምናችን ይቀጥላል ማለት ነው።
በጣም ጥሩ።
Ethiopic Calling. Ethiopic Calling.
እሺ አድማጮቻችን ተመልሰናል። የፍቅር ክሊኒካችን ደግሞ ተጀምሯል። ስለዚህ ወደ እሱ መግባት እንችላለን።
ይግባ።
የገቡ ነው። እሺ ሄሎ፣
ሄሎ፣
ሰላም ነው? እንዴት ነህ?
ማማች
አለን። ማን ነው ስምህ?
እስኪ በእንትኑ ላይ አስተያየት ለመስጠት ፈልጌ ነው። በልጅቷ ላይ አስተያየት ለመስጠት ፈልጌ ነው።
አይ እንደዛ አይቻልም፣ ግን ሕክምና ታማሚው ራሱ ቀጥታ የሚገባበት ነው። እሺ አዎ።
ነው እንዴ?
አንተ እንዴት ነህ? ግንኙነት ላይ እንዴት ነው ግንኙነት ላይ ያለህ ነገር?
አማን ናችሁ? ማለት
የፍቅር አይ የፍቅር ህይወትህ እንዴት ነው ነው?
ወይ የፍቅር ህይወት ያው ገና ነው። እኔ እንደዛ አይነት ነገር ሞክሬ አላውቅም እስካሁን። ግን ያው ዋና
ስንት ዓመትህ ነው? ስንት ዓመትህ ነው?
ያው ገና ነኝ፣ አንድ 20 ዓመቴ ነው።
እኮ ሞክረህ ሳያግድ መጥቶ እሷን እኮ ሊያክሙ ነው እኮ።
ስለዚህ ምንም
ያን life
አይ ግን መሞከር አለበት እንዴ?
ልምድ ይፈልጋሉ አንዴ። አሃ።
ልምድ።
አዎ፣ ግን ምን ልትል ነበር የፈለከው?
ምንም ነገር የለኝም ማለት።
ያው ልል የፈለግኩት ልጁን ማለት እንደዚህ እዚህ ላይ ስታመጣው ልጁን የሆነ የሚከፋው ይመስለኛል ብዬ ስላሰብኩ ነው። እንደዚህ የምትወደውና የሚያምናት ከሆነ እንዴት ይህንን ነገር ወደዚህ አመጣችው የሚል ሀሳብ ስለመጣት ነው።
ምን ላይ? እንዴት ማለት ለምን ተናገረች?
አዎ ማለት እሱ በጣም የሚወዳትና የሚያፈቅራት ከሆነ
አሁን ቆይ ምን ታድርግ ነው አንተ የምትለው? እሱ ሳይሆን አሁን ምን ታድርግ ነው?
ላይፈጠርበት እንዴት እንዲህ ትለኛለች፣ እኔ እሷን ይሄን ያህል እያመንኳት እኔ ለእሷ ያን ያህል ደስታ እየጣርኩ ካለ ማለት እሷ በዛ አይነት ወይ እንዴት ብሎ እንዳይል ብዬ ነው።
ምን አደረገች? የተሰማትን ለሱ ቆይ ማን ነው ስምህ?
አዳም መሐመድ።
እኮ እሷ ለሱ የምትነግረውን አይደል እንዴ ነገረችን ለኛ? ምን የደበቀችው እኮ ነገር የለም። ለሱ የተሰማትን ተናገረች። ምንድን ነው ምን ያስቆጧል?
አይ እንደ ምናልባት ሊከፋው ይችላል የሚል ማለት
አይ ምን ሆኖ
አሁን
ትክክለኛ ከሆነ ትክክለኛ ከሆነ
ምን ሆኖ ይከፋዋል?
ሌሎች ታካሚዎች እንዳያስከፋ ቢወጣ ነው የሚሻለው።
አይ።
ምክንያቱም
አንተ ራስህ እኛን አስከፋህ አሁን በዚህ ንግግር።
በጣም
Sorry።
ምን ነው አርፈህ ብተኛ ኖሮ ተንቀሽቅዤ ደውለህ ተጫወትክብን።
እኔም እኮ ታውቆኛል። የመጀመሪያ ታካሚ የሆነ ለዛው ነው።
ሰዓታችሁንም እንዳልሻማ።
በቃ እሺ፣ እናመሰግናለን።
እሺ፣
ታካሚያቸው እሺ።
እሺ።
ደህና ሁን።
ሄሎ።
ሌላ ጊዜ እንዳይለመድ ዝም ብለህ ጥልቅ እያልክ ሁሉም ጋር ትግባ ለማለት እንገደዳለን። እንደምን አመሸህ?
እንዴት ናቸው?
ደህና ነን። ማነው ስምህ?
ደህና ነን ማለት
ይባላሉ።
ማ?
ይዘዲን።
እሺ፣ እድሜስ?
እድሜ 21።
እሺ፣ ምን አመጣ?
አንድ ፍቅረኛ ነበር።
እሺ፣ ፍቅረኛ ነበረ።
ከዛ ጥላኝ ወደ አረብ ሀገር ሄደች።
እሺ።
ከዛ በቃ ስልኳን አጣኋትና በቃ የሆነ ነገር ሆንኩኝ እኔም።
ምን ሆንክ?
በቃ ምን
እኮ ምን ሆንክ?
ስራ አልሰራ ምናምን በቃ የሆነ ወደዛ ወደዛ እያልኩ ነው የምኖረው። በቃ።
ማለት ምን ነበር የምትሰራው?
እኔ ገራጅ ነው የምሰራው።
እሺ፣ እና ገራዡን ተውከው?
አዎ ተውኩ።
ለምን?
በቃ እሷ ስለሄደች በቃ ስላጣኋት እኔ በቃ በጣም ነው እንትን።
ተጎድተህ?
አዎ።
እና አሁን በምን ትኖራለህ ታዲያ?
በቃ በቤተሰቦቼ ነው የምኖረው።
ስንት ጊዜ ሆነው እንደዚህ ከተፈጠረ?
ወደ 3 ወር ምናምን።
3 ወር ስራ ፈታሃል?
አዎ።
እሷ ምን ሆና ነው የሄደችው?
እሷ በቃ ለቤተሰቦቿ ብላ ነው ወደ አረብ ሀገር የሄደችው።
አይ ማለቴ ተጣልታችሁ ነው ወይ ሄደችው?
ከኔ ጋር አልተጣላችም ምንም። በቃ የሆነ ጊዜ ትንሽ ተጣልተን ነበርና በቃ።
እና ሳትነግርህ ነው የሄደችው?
አዎ አልነገረችኝም።
ምን ያህል ጊዜ ነው የቆያችሁት አብራችሁ?
2 አመት ነው።
እና ምንም ሳትነግርህ ሄደች ዝም ብላ?
አዎ።
ግን ያው በመሀል ተጣልታችሁ ስለነበር አትነጋገሩም ነበር?
አዎ አንነጋገርም።
አዎ፣ ስለዚህ የማትነጋገሩ ከሆነ እንዴት ትነግራለች ታዲያ?
አይ ብቻ በቃ ብዙ ጊዜ በቃ።
ምን ብዙ ጊዜ?
ብዙ ጊዜ አብረን ቆይተናል። በቃ
እኮ አብራችሁ ብትቆዩ
የመጀመሪያ ፍቅረኛ የነበረች እና በቃ።
እኮ ግን ይኸውልህ አብራችሁ ነበራችሁ፣ ከዛ ተጣላችሁ።
አዎ።
ከተጣላችሁ በኋላ በቃ አንተም የራስህን ህይወት እሷም የራሷን ህይወት ትቀጥላላችሁ እና ሄደች እሷ ለአንተ መንገር አይጠበቅባትም። እና ስለዚህ አሁን ምን ይደረግ ታዲያ? ሄደች፣ በቃ ሄደች። አሁን በቃ መለያየታችሁ ነው ዋናው ቁም ነገር። እሱ ደግሞ ከመሄዷ በፊትም የሆነ ነገር ነው።
እኔ ምን ማድረግ ነው ያለብኝ?
ማድረግ ያለብህማ ወደ ስራ ትመለሳለህ፣ ወደ ጋራጅ ስራ ትመለሳለህ።
በጣም ነው የምወዳት ነው።
አዎ፣ ግን የፈለገ ብትወዳት ምን ትርጉም አለው አሁን? ማለት ካልመጣች እሷ አሁን በምንም አታገኛትም ማለት
አዎ
እኮ በቃ ማታገኝ እሷም ፍላጎት የላትም ማለት ነው። ብትፈልግ ኖሮ እሷም ትደውልልህ ነበር። ግን ያው ተጣልታችሁ ነው የተለያያችሁት። ስለዚህ እንደው እንኳን ምናልባት ልትመለስ እንኳን ብትፈልግ አሁን ባለህበት ሁኔታ ስራ ፈተህ እንደዚህ ፍላጎት አይኖራትም። አንተ አሁን ማድረግ ያለብህ ወደ ስራ ትመለሳለህ፣ ከዛ ህይወት ታሸንፋለህ። ወይ ከመጣች እድል ይኖርሃል፣ ካልሆነም ደግሞ የተሻለ ደግሞ ፍቅረኛ የምታገኘውም ደግሞ እንደ ጠንካራ ስትሆን ነው እንጂ ምንም ዝም ብለህ ስራ ፈተህ ስታውደለድል የሚገኝ ነገር የለም።
እሺ።
በል ደህና ሁን።
እሺ፣ አመሰግናለሁ።
ሄሎ ሄሎ፣
ሄሎ፣
ሬዲዮ አለ? እሺ፣ ድምፅሽ ርቋል ትንሽ ቀረብ በይና። ማነው ስምሽ? እ ቢ። እሺ፣ በጣም ርቋል አሁንም ድምፅሽ ግን። እሺ።
እድሜሽስ?
እድሜ 22።
እሺ፣ ምን አመጣሽ?
ማለት ረጅም ጊዜ ነበረ ግንኙነታችን ማለት ነው። እና በመሀል ላይ መምጣት በጣም ጓደኛሞች
ድምፅሽ ግን ምንም አይሰማም ቢ።
በመሀል ምን አልሽ?
ቤት መምጣት ጀመር፣ ጋር መምጣት ጀመር። መኖር
ምን ማለት ጀመረ?
መኖር ማለት መምጣት ጀመርኩ፣ መመላለስ እዚህ ማለት እመጣለሁ ወደ እሱ ማለት ወደ ቤት።
እሱ ጋር?
ወደ እሱ ቤት?
አዎ።
እሱ ጋር መኖር ጀመርሽ ነው?
መኖር ሳይሆን መምጣት መሄድ ነገር ማለት ነው።
እሺ። እሱ አሁን እሱ ቤት ነው ያለሽው? አሁን እሱ ቤት ሆነሽ ነው እንዴ?
አይ።
አይ እዚህ እመጣለሁ መምጣት ጀመርኩኝ ስትይ ምንድን ነው ከዛ ሆና ነው ወይ ብዬ ነዋ።
መሄድ ጀመርኩ።
እሺ።
ከዛ የድሮ girlfriend ፎቶዎች፣ ደብዳቤዎች ምናምን ምናምን ማየት ጀመርኩ። በድንገት አጋጣሚ
ምን ለምን አርፈሽ እጅሽን አትሰበስቢም?
አይደለም በቃ አጋጣሚ እንጂ አስቤበት
ካየች ምን ታድርግ?
እሺ። አይ እየጎረጎርሽ ነው እንዳለ እየፈታተሽ የቤቱን እንዳለ።
እሺ።
እሺ፣ የድሮ ነገሩን አየሽ። እሺ።
ከዛ አየሁና የሆነ ጥሩ ስሜት አይሰማኝም። ማለት ለእኔ የሚሰጠኝ አክብሮት ፍቅሩ ምናምን ቆንጆ እየሆነ አለ፣ ግን ያ ነገር ከውስጤ ሊወጣ አልቻለም።
ምንድን ነው እንዲያየሽው?
ማለት በቃ ደብዳቤዎቹ፣ ፎቶዎቹ ምናምን ምናምን በቃ
እኮ ያለፈ ነገር ነው
ቢሆንም ግን መቀመጥ ነበረበት።
እንዴ? ለምን አይቀመጥም? ምን ችግር አለው?
ሌላ ነገር ካላደረገ
Already እኮ ከእኔ ጋር እኮ ጀምሯል እኮ።
እኮ ከአንቺ ጋር አሀ።
ታዲያ
ስለዚህ እንዳለ የበፊት ታሪኮቹን ሁሉ አቃጥሎ ነው ወደ አንቺ መግባት ያለበት
ታዲያ እኔም እኮ ሁሉም ነገር ትቼ አይደለ ሁሉም ነገር አጠፋ።
እኮ። ግን
ሌላ ነገር ውስጥ የማይከተው ከሆነስ ለማስታወሻ እኮ የምናስቀምጣቸው ነገሮች አሉ።
ምንም እኮ ይሄ በቃ ይቀመጥ፣ ያለፈ ታሪኩ አንድ አካል ነው። ስለዚህ አሽጎ ምን ብሎ ሳጥን ውስጥ ያስቀምጠው እና ማለት ፊት ለፊት አልበም ላይ አድርጎ እስካላስቀመጠው ድረስና በቃ ቆላልፎ ምን ብሎ አሽጎ እስካስቀመጠው ድረስ እኔ ችግር አለው ብዬ አላስብም። እሺ ሆኖም ቀረ። አሁን ምንድን ነው ከዛ ምን ሆነ? ምን ተፈጠረ?
ከዛ በኋላ አሁን ላይ ደግሞ ሁሉም ነገር ጠፋ።
እንዴት
ማለት ግንኙነታችሁ
ማለት አዎ ሁሉም ነገር አጠፋ አጠፋ።
እኮ በምን ምክንያት
መረጃዎቹን እንትኑ ፎቶውን ምናምን አጠፋ ነው ወይስ?
አዎ በቃ ምንም አሁን ላይ ምንም ነገር የለም። ቦታው ሳይ
ስለዚህ አንቺ እኔ ይሄ ምን ያደርጋል እንደዚህ ብለሽው ነበረ?
አይ አላልኩም። ምንም አይነት ወሬ አላወራውም። በቃ ዝም ነው ያልኩት።
ግን ያው ዞሮ ዞሮ ያን ማየትሽን አውቋል
በፍጹም አላወቀም።
አላወቀም?
አዎ
ማለት ሚስጥራዊ ቦታ ነው ያስቀመጠው? ይሄን ያህል ልታውቂ ማትችይበት እውነትም በጣም
አዎ አዎ ላቀበት ማለት
እኮ አሁን ደግሞ የለም ቤት ውስጥ።
ሄዳለች ማለት
አዎ አሁን ላይ የለም።
ስለዚህ ጥሩ ነው ታዲያ በቃ አሁን ለአንቺ እንደምትፈልጊው ሆነ።
ግን የሆነ ውስጥ የሆነ የቀረ ነገር አለ።
ምን ሆነ ብለሽ
በቃ ማለት ለምን የሚለው ጥያቄ ለምንድን ነው እኔ ሁሉም ነገር ትቼ ምናምን እንደ አዲስ ህይወት ጀምር እንዴት በዚህ መልኩ
እንዴት ምን አሁን እኮ እንደውም በቃ
አንቺ ምን አድርገሽ ነው? አንቺም ፎቶዎች ምን አቃጥለሽ ነው የመጣሽው?
ማለት በቃ ትቼ ሁሉን ነገር ግንኙነቱ ምናምን ከሌላ ሰው ጋር ያለኝን ነገር ይገልጻል።
እኮ ታዲያ እሱስ ታዲያ ግንኙነት አለው እንዴ?
ባይኖረውም ግን መቀመጡ ምንም ችግር የለውም።
አሁን እኮ ሁለት የተለያየ ነገር ነው የምታወሪው። አንደኛ እሱ ያደረገውን ከአንቺ ጋር እያነጻጸርሽው ነው። የማይነጻጸሩ ነገሮች ናቸው። አንቺ እያልሽ ያለሽው እኔ የነበረኝን ግንኙነት ትቼ ምናምን አልሽ፣ እሱ ደግሞ ትቷል አይደለም? ስለዚህ እኩል ናችሁ ማለት ነው።
አዎ
አንቺ እንደዚህ አይነት ፎቶግራፎች እንደዚህ ነበሩሽ?
አዎ ስልኬ ላይ ነበር
አጠፋፍተሻል።
አጠፋፍቻለሁ።
እሺ፣ እንደዚህ የታተመ ፎቶግራፍ ደብዳቤ ምናምን አልነበረሽም?
አልነበረኝም።
አዎ። ስለዚህ አንቺ አልነበረሽም፣ እሱ ግን ነበረው። እና ያንን ቢይዝ ምንድን ነው ችግሩ?
ማንም ሰው ቢሆን ቅር ይለዋል።
እኮ ግን እሱን እኮ ነው የምልሽ። ትጠረጥሪዋለሽ አሁን
አይ።
እኮ አሁን እኮ የነበራትን ስጋት እኔ አሁን ግራ የገባኝ ፍርሃት ነበርሽ አይደለ?
ታዲያም
ለምን ተቀመጠ የሚል ነበር የነበረሽ።
አዎ
ከዛ አሁን ጠፋ።
እሱንም አጠፋው የሆነ በስተት አቆይቷል ወይም የሆነ ነገር ተረድቷል።
ሲጠፋ ተመስገን ነው እንጂ
ድንገት ፊት ሲለዋወጥ ባትነግሪውም ወይም ደግሞ እንግዲህ እዛ ያስቀመጥበት ቦታ ድንገት ሲሄድ ደግሞ አቅጣጫ ቦታ ተቀያይሮ እንደዚህ ይሄ ነገር ሰው አይቶታል ማለት ነው፣ አይተዋለች ማለት ነው።
ወይ አዎ እንደዛ ማድረግ የለብኝም። ይሄን ያህል አጥንቶ ያስቀምጠው
ስለዚህ ያኔ ደግሞ ተበሳጭተሽ ሊሆን ይችላል።
ላጠፋፋ ቦታ ቀይሮ እንዳይሆን እሱ ግድ የለም
አዎ ቀይሮም ሊሆን ይችላል፣ ወይ ጓደኛው ጋር አምልኮት ሊሆን ይችላል፣ ወይ አቃጥሎት ሊሆን ይችላል።
ጭራሽ።
አናቅም። ሆኖም ቀረ ግን የለም።
ግን እንደዚህ ግን አይሆንም። ምን ማድረግ ያለብሽ እንደዚህ ሲሆን ዋናው አንቺ የምታያቸው ነገሮች ይኖራሉ። አዎ ምንም እኮ ላይሆን ይችላል ያሳለፋቸው ነገሮች፣ አንዳንዴ የምናስቀምጣቸው ብዙ ነገሮች አሉ፣ ግን ያሳለፍናቸው ጥሩ ነገሮች ማለት ናቸው። ስለዚህ አሁን አንቺ ጋር ምን ያክል ነገር ሄዷል ወይም እንድትጠራጠር ያደረገች ነገር ምን አለ ወይም ከእሷ ጋር ይደዋወላሉ ወይ ይገናኛሉ ወይ ነው እንጂ ምንም ሰዎች እንዲሁም ማስቀመጡ አሪፍ ሊሆንም ይችላል እኮ አንዳንድ ጊዜ።
አዎ ሁሌ ደግሞ አጠገቡ ያለ ስልኩ ላይ አይደለም፣ ሁሌ የሚያየው ነገር ላይ አይደለም።
አዎ አዎ
የሆነ በጣም ርቆ የተቀመጠ ነገር ነው።
ስለዚህ ያን ያህል ብዙም ራስሽን ባታስጨንቂ፣ እንደዚህ አይነት እንትን ውስጥ ባትከቺ ጥሩ ይመስለኛል። አይሻልም እንደዛ?
ምን አማራጭ አለ?
በቃ ይሄ አዎ፣ ማለት ምንም ብዙዎች እኮ በልባችንም እኮ እንይዛለን።
ውስብስብ ነገር እኮ አይመስልም እኮ።
ምንም እንኳን ይሄንን በልብ ውስጥ ያለ ልታወጪ አትችይም። ይሄ እንግዲህ ይሄን ደግሞ ታምኚዋለሽ። ከዛ በላይ ከፎቶ በላይ ነው አንቺ አምነዋለሁ ያልሽው። ምንም ችግር የለብሽ፣ አጠራጠሪውም። ስለዚህ ማጠረጠሪው ከሆነ፣ እውነት እንደዛ ከሆነ ያንን አምነሽ መቀበል አለብሽ። ደግሞ ወይም ንገሪው፣ ብትነግሪውም ደግሞ ጥሩ ነበረ እንዲወጣልሽ።
እንደዛ ቢሆን አሪፍ ነበር።
ይህን ይህን አይቻለሁና እንደዚህ አይነት ስሜት ተሰምቶኛል በይው። እንግዲህ የሚለውን ደግሞ ትሰሚያለሽ ወይ እረፍት ያለሽ፣ በቃ አቃጥዬዋለሁ፣ በቃ ከዚህ በኋላ ምን ያደርግልኛል ብዬ ይለሻል። ደስ የሚል ነገር ነው ለአንቺ ይሄ መልስ።
በጣም ይመስለኛል። በጣም ቅናተኛ ነኝ።
አዎ።
በቃ እንደዛ ከሆነ እያጸዳሽ እያጸዳሽ ሂጂ እንጂ ሁሌ ማስጨነቅ ነው የሚሆነው ራስሽን ማለት ነው። እሺ ብቻ ደህና ሁኚ። እሺ።